ሰላም የእግዚአብሔር ቤተሰቦች፣ አሁን Rhapsody of Realities የተሰኘውን በፓስተር ክሪስ ቀርቦ በ Christ Embassy ኢትዮጵያ የሚቀርበውን የዕለት ተዕለት የጥናት ፕሮግራም ነው። እኔ Deaconess ሳራ ተክለማርያም እባላለሁ።
እህት ሌንሳ ገንባው እባላለሁ ከ Christ Embassy ኢትዮጵያ።
የዛሬ ጥናታችን ርዕስ አትፍሩ የሚል ነው። የመክፈቻ ጥቅሳችን የተወሰደው ከአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ነው። እንደዚህ ይነበባል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። ሃሌሉያ። የዛሬ መልእክት ሲጀመር ዛሬ በዓለም ላይ በጣም ብዙ አሉታዊ መረጃዎች አሉ። ይህም በቃሉ ላይ ባልሰደዱትና ባልተመሰረቱት ሰዎች ልብ ውስጥ ፍርሃትን ፈጥሯል። ነገር ግን እንደ ክርስቲያን በተራራው ጫፍ ላይ ትኖራላችሁ፣ ምክንያቱም ከክርስቶስ ጋር በክብርና በመግዛት ስፍራ ተቀምጣችኋል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ሲቀጥል እንደዚህ ይላል፣ ስለዚህ የሚያስጨንቅ ሁኔታ፣ ከባድ ጊዜ ሲገጥማችሁ ከሁኔታው በላይ ኑሩ። የሆነ ከባድ በሽታ በሰውነታችሁ ውስጥ ተገኝቷል ብትባሉ እንኳን በእናንተ ላይ ምንም ስልጣን የለውም።
ሃሌሉያ።
መፍራትን እምቢ በሉ። በሉቃስ ምዕራፍ 10 ቁጥር 19 ላይ ኢየሱስ እንዲህ አለ፣ እነሆ እባብንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል። ሃሌሉያ።
ጌታ ይባረክ። እንግዲህ በምንም አይነት ሁኔታዎች ውስጥ ብንኖር፣ በበሽታ ቢሆን፣ በጦርነት ቢሆን፣ ረሃብ ውስጥ ብንሆን፣ በምንም አይነት ሁኔታ ውስጥ ብንኖር ማንነታችንን ማስታወስና የእግዚአብሔር ቃል ስለኛ የሚለውን ማወቅ ይኖርብናል። ዓለምን እንዳሸነፍን ሁልጊዜ ማስተዋል ይኖርብናል። መልእክቱ ሲቀጥል የመለኮታዊ ተፈጥሮ ተካፋይ እንደሆናችሁ በመረዳት ተመላለሱ። በውስጣችሁ ያለው ተፈጥሮ መለኮታዊ ነው። ሕይወታችሁ በደም ሳይሆን የሚኖረው በእናንተ ውስጥ ባለው በእግዚአብሔር መንፈስ ነው። ሃሌሉያ። ሮሜ ምዕራፍ 8 ቁጥር 11 እንዲህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ሃሌሉያ። ይህ ጥቅስ ቃል ኪዳን አይደለም፣ ነገር ግን መንፈስ ቅዱስ በእናንተ ውስጥ እንደሚኖር የሚያሳይ እውነት ነው።
ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሁል ጊዜ የሚያስታውሰን ይሄንን ነገር ነው። መንፈስ ቅዱስ ሁል ጊዜ በእኛ ውስጥ እንደሚኖር በእያንዳንዱ እንቅስቃሴያችን ልናስታውስ ይገባል። መልእክቱም ሲቀጥል እንደዚህ ይላል፣ ምናልባት ይህንን በምታነቡበት ወቅት ራሱ የማይድን በሽታ ተገኝቶባችሁ ይሆናል። አትፍሩ። በእናንተ ውስጥ ያለው መለኮታዊ ሕይወት እስኪነቃ ድረስ ቃሉን አውጁ። በልባችሁ ባለው እምነት ኢየሱስን ከሙታን ያስነሳው ያው መንፈስ በእኔ ውስጥ ይኖራል፣ እናም ለስጋዊ አካሌ ብርታትን ይሰጠዋል፣ በመለኮታዊ ጤንነት እመላለሳለሁ ብላችሁ ማወጃችሁን ቀጥሉ ይላል። ሃሌሉያ።
ሃሌሉያ። ስለዚህ እዚህ ጋር ፓስተር የሰጡ ምሳሌ በበሽታ ውስጥ ብንሆን ለምሳሌ ምን ማወጅ እንዳለብን ነው እዚህ ጋር የነገሩን። ስለዚህ ያው መንፈስ ክርስቶስን ያስነሳው ያው መንፈስ በእኔ ውስጥ ይኖራል፣ እኔ መለኮታዊ ጤንነት አለኝ፣ ጤናማ ነኝ እያልን እንድናውጅ ይመክሩናል ማለት ነው። ዛሬ ፓስተር መልእክታቸውን የሚያጠቃልሉት በዙሪያችሁ ያለው ስሜትና ሁኔታ ምንም ቢሆን በእምነት ጽኑ። ሃሌሉያ። ቃሉን አውጁ። ቃሉ አስቀድሞ ድላችሁን ተናግሯል። ሰይጣንና የጨለማው ኃይላት ከእግራችሁ በታች ናቸው። አሁን እንኳን ከህመም ከበሽታና ከሞት በላይ በመሆን በቃሉና በመንፈሱ የድል አድራጊነት ህይወት እንደምትኖሩ ዘወትር አውጁ። ሃሌሉያ። ጌታ ይባረክ። አሁን ደግሞ የእምነት አዋጃችንን እኔ የምለውን ከኔ በኋላ ትላላችሁ። ህይወቴ ለክብርና ለውበት ነው።
ህይወቴ ለክብርና ለውበት ነው።
በህይወቴ መንገድ ስኬት፣ ድልና ጤንነት ነው።
በህይወቴ መንገድ ስኬት፣ ድልና ጤንነት ነው።
በዚህ ዓለም ካሉ
በዚህ ዓለም ካሉ ከሚያዝሉ አካላት በላይ
ከሚያዝሉ አካላት በላይ በገዢነት እመላለሳለሁ።
በገዢነት እመላለሳለሁ።
ምክንያቱም በእኔ ውስጥ የእግዚአብሔር ሕይወት አለ።
ምክንያቱም በእኔ ውስጥ የእግዚአብሔር ሕይወት አለ።
በቃሉና በመንፈስ ቅዱስ ከህመም፣ ከበሽታ፣ ከደዌ በላይ በመሆን እኖራለሁ።
በቃሉና በመንፈስ ቅዱስ ከህመም፣ ከበሽታ፣ ከደዌ በላይ በመሆን እኖራለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4፣ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 15፣ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 37 እንደ ተጨማሪ ጥናት ወስዳችሁ እንድታነቡ እናበረታታለን። መልካም ቀን።